ለዓለማት እዝነት በኢስላም መንገድ ተሳሰሩ ሊሉን በአላህ ገመድ ተላኩልን አዛኙ ነቢያችን ሙሐመድ። ፊዳከ አቢ ወኡሚ ያ ረሱለላህ። አሰላሙ ዓለይኩም ወረሕመቱላህ። ሰው አንድን ሰው ሲወድ መቼም ቢሆን እንዲለየው አይፈልግም። ሕይወቴንና ሞቴን ከሱ ጋር ያድርገው ሲል ይሳላል። ከሱ ጋር መቀስቀስንም ይመኛል። ድንገት የተለየው እንደሆነም ሐዘኑ ይበዛል። አብሮት ቢኖር በሐሴት ስሜቱ ጣሪያ ይነካል። በእርግጥም ከሚወዱት ጋር መኖር መታደል ነው። መሞት ደግሞ የማይገኝ ድንቅ አጋጣሚ ነው። መነሳትስ ምን ይሆን? በጀነት አብሮ መሆንስ? ተውባን ሰሐባ ነው። ምርጥ የነቢዩ ዓለይሂ ሰላቱ ወሰላም ወዳጅና አገልጋያቸውም ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ብዙውን ጊዜ ከጎናቸው አይለዩትም። አንድ ቀን ግን ነቢዩ ዓለይሂ ሰላቱ ወሰላም በጠዋት ወጡ። እስከ ማታም ድረስ ሳይመለሱ ቆዩ። ወደ ቤት ሲመለሱ ትልቁ ተውባን እንደ ሕፃን ልጅ ቁጭ ብሎ ሲያለቅስ አገኙት። ጠየቁት፣ ምን አስለቀሰህ ተውባን ሆይ? ብቻዬን ትተውኝ ጠፉ እኮ አንቱ የአላህ ነቢይ። ይኸው ነው የሚያስለቅስህ ተውባን? አይደለም አንቱ የአላህ መልእክተኛ፣ ሙሉውን ቀንና ሌሊት ብቻዬን ትተውኝ ሲጠፉ ብቸኝነት ተሰማኝ። ጀነት ብገባ እንኳ ደረጃዬ ከታችኛው እንደሚሆን አውቃለሁ። እርስዎ የአላህ መልእክተኛ ኖትና በጀነት ውስጥ ደረጃው ትልቅ ነው። እኔም ከእርስዎ መድረስ አይቻለኝም። በጀነት ከእርስዎ መለያየቴ አሳሰበኝና ስጋት ገብቶኝ አለቀስኩኝ አላቸው። የልብ አካሚው ስፔሻሊስት የአላህ ነቢይም ዓለይሂ ሰላቱ ወሰላም የተውባንን ስጋት እንዲህ በማለት አቃለሉለት። ተውባን ሆይ፣ አንድ ሰው ከሚወደው ጋር እንደሚቀሰቀስ አላወቅክም እንዴ? አጂብ! አላህ ስብሓነሁ ወተዓላ ከእሳቸው ጋር ይቀስቅሳል። ለዚህ ታላቅ ነቢይ ፍቅራችንንና አድናቆታችንን ለመግለጽ ብንሞክር ይደርሳቸው ይሆን? አንድ ሰው ለሌላው ያለውን ከልክ በላይ ውዴታ መግለጽ የሚችለው እንዴት ይሆን? ምናልባት እንደሚወደው የውዴታውንም ልክ ለመግለጽ ቃላት እንደሚቸግረው ይነግረው ይሆናል። ካልሆነም ስጦታ፣ ደብዳቤና ሌላም ብዙ አማራጮችን ይጠቀም ይሆናል። የነቢያችን ዓለይሂ ሰላቱ ወሰላም ምልከታ ግን ለተዋደደ ሰው ትልቁና የመጨረሻው መድኃኒት ነው። ለአንዱ ቀድመውት ወደ አኺራ ባለፉት ሶሓቦች ፍቅር ለነደደው ሶሓባ መጽናኛ ሲሰጡት አንተ ከወደድከው ሰው ጋር ነህ በማለት ነበር ትልቅ እፎይታን ያስገኙለት። ያያቸውን ቀርቶ ያላያቸውንም ሙስሊም ወንድሞቹን ለወደደ ሰው ከዚህ በላይ ትልቅ ስኬት ይኖራል ተብሎ አይታሰብም። ከወደዱት ሰው ጋር በምድራዊው ዓለም ላይ አብረው ለመኖር ባይታደሉም ነገ በመጪው ዓለም ከነሱ ጋር መቀስቀሱ ምንኛ ደስ ያሰኛል። ይህን ታላቅ ተስፋ ከግምት በማስገባት ብቻ ነቢያችንን ዓለይሂ ሰላቱ ወሰላም ለመውደድ ብንነሳሳ ትርፋችን የበዛ ይሆናል። አንተ ከወደድከው ሰው ጋር ነህ ብለዋል። እውነትም ምትክ የማይገኝለት ምንኛ ያማረ ምርጥ ተስፋ ነው። እስኪ ራሳችንን እንጠይቅ። የቂያማ ቀን ሁሉም በምድራዊው ዓለም ላይ ሳለ ይወደው ከነበረ ሰው ጋር ነውና የሚቀሰቀሰው፣ በቂያማ ቀን ከማን ጋር መቀስቀስን አሰብን? ከወንጀለኞችና ኃጢአተኞች ጋር መቀስቀስ የፈለገ ውሎውን ከነሱ ያድርግ፣ አዳሩንም እዚያው ያሳልፍ። ከአላህ ነቢይ ዓለይሂ ሰላቱ ወሰላም ጋር መቀስቀስ ያሰበ ግን ነቢዩን ዓለይሂ ሰላቱ ወሰላም አብዝቶ ይውደድ፣ መንገዳቸውንም አጥብቆ ይከተል። ከአነስ ረዲየላሁ ዐንሁ በተወራልን ሐዲስ አንድ ሰው ነቢዩ ዓለይሂ ሰላቱ ወሰላም ዘንድ መጣና የአላህ መልእክተኛ ሆይ፣ የቅያማ ቀን መቼ ነው አላቸው። ነቢዩም ዓለይሂ ሰላቱ ወሰላም ምን አዘጋጀህላት ሲሉ ጠየቁት። ሰውየውም ብዙ ሰላት፣ ጾምም ሆነ ሰደቃ ወይም ምጽዋት የለኝም፣ ነገር ግን አላህንና ረሱሉን እወዳለሁ አላቸው። እንግዲያውስ አንተ ከወደድከው ሰው ጋር ነህ በማለት ታላቅ ብስራት ለገሱት። በመሆኑም ለዚህ ዕድል መጓጓት ይኖርብናል። ከሳቸው ጋር የመሆን ትልቅ ፍላጎት ካለን ነቢያችንን ዓለይሂ ሰላቱ ወሰላም በቃል ብቻ ሳይሆን በተግባርም ጭምር እንውደዳቸው። አላህ ስብሓነሁ ወተዓላ ምን ይላል?
ومن يطع الله والرسول فأولئك مع الذين أنعم الله عليهم من النبيين والصديقين والشهداء والصالحين وحسن أولئك رفيقا ذلك الفضل من الله وكفى بالله عليما።
አላህንና መልእክተኛውንም የሚታዘዝ ሰው እነዚህ ከነዚያ አላህ በእነርሱ ላይ ከለገሳቸው ከነቢያት፣ ከጻድቃንም፣ ከሰማዕታትም ከመልካሞቹ ጋር ይሆናሉ። የእነዚያም ጓደኝነት አማረ። ይህ ችሮታ ከአላህ ነው፣ አዋቂነትም በአላህ በቃ። ሱረቱ ኒሳ አንቀጽ 69 እስከ 70። ታላቁ ጌታ አላህ ስብሓንሁ ወተዓላ ብዙ ነገር ካደረገላቸው በኋላ ሙሐመድ ሆይ ሌላ የምትፈልገው ነገር ይኖራልን ሲል ጠየቃቸው። ነቢዩም ዓለይሂ ሰላቱ ወሰላም አዎን ጌታዬ አሉ። አላህ ስብሓንሁ ወተዓላ ጠይቅ ይሰጥሃል አላቸው። እሳቸውም ህዝቦቼ ህዝቦቼ፣ ኡመቲ ኡመቲ በማለት ለህዝቦቻቸው ያላቸውን ጭንቀት ገለጹ። ነቢያችን ዓለይሂ ሰላቱ ወሰላም እንዲህ ያስቡልናል፣ ይጨነቁልናል። እንዲህ የሚያስቡልንና የሚጨነቁልን ነቢይ ስላለን ብቻ እጅጉን ደስ ሊልን ይገባል። ወላሂ ደስ ይበለን። የሚገርመው ነቢዩ ዓለይሂ ሰላቱ ወሰላም በዚያ ወሳኝ ወቅት ላይ ሚስቶቼን፣ ዘመዶቼን አሊያም ልጆቼን አላሉ። ይህ ሁሉ የሚያመለክተን ነገር ቢኖር የእኛ ነቢይ ዓለይሂ ሰላቱ ወሰላም ለኔ ላንተና ላንቺም እንዲሁም ለአጠቃላይ ተከታዮቻቸው ያላቸውን ሐሳብና ጭንቀት ነው። ነቢያችን ዓለይሂ ሰላቱ ወሰላም የአላህን መልእክት ወደኛ ለማድረስ ባደረጉት የዳዕዋ እንቅስቃሴ ወቅት ያልተባሉት ነገር የለም። ሳያብዱ እብድ ተብለዋል። ያለ ስማቸው ጠንቋይ፣ ደጋሚ፣ ገጣሚ፣ መተተኛ የሚል ስም ተሰጥቷቸዋል። ሳያጠፉ በድንጋይ ተወግረዋል። ማንንም ሳይበድሉ ስማቸውና ክብራቸው መረማመጃ ሆኗል። ማዕቀብ ተጥሎባቸው ከነ ቤተሰባቸው በረሃብ ማቀዋል። ነቢያችን ዓለይሂ ሰላቱ ወሰላም ይህን ሃይማኖት ለእኛ ለማድረስ አስበው በመነሳታቸው ብቻ በቤት በአደባባይ ታላቅ መከራና እንግልት ደርሶባቸዋል። ስጁድ ላይ እያሉ ፈርስ ተጣለባቸው። በአደባባይ አንቀው ይዘዋቸው አቡበክር አስጣሏቸው። ግድያ ታስቦባቸው ቤታቸው ተከቦ አላህ ስብሓንሁ ወተዓላ ጠበቃቸው። ጣኢፍ ላይ ደማቸው ጫማቸውን እስኪሞላ ፈሰሰ። ኡሑድ ላይ በሙናፊቆች ክህደት ተፈተኑ። በገዛ ህዝቦቻቸው ተፈነከቱ፣ ደሙ፣ ቆሰሉ፣ ጥርሳቸው ተሰበረ፣ ምርጥ አጎታቸው ተገደሉ፣ ተወዳጅ ሶሓቦቻቸው አይናቸው እያየ ወደቁ። እኛስ ለኛ ብለው እንዲህ ለተንገላቱት ለዚህ ታላቅ ነቢይ ያደረግንላቸው ነገር ይኖር ይሆን? ለሳቸው ላለን ፍቅር ብለን ሰርተናል ብለን የምንቆጥረው ነገር ምን ያህል ነው? ለውለታቸው፣ ለውዴታቸው፣ ለስማቸው፣ ለክብራቸው ያስቀደምነው ነገር አለን? ታሪኩን እያነበብን ራሳችንን እንፈትሽ። እርግጥ ነው ሐተ ነፍሲ ያ ረሱላላህ፣ ነፍሴንም ጭምር ለእርሶ ክብር ብለን በቲሸርታችን ላይ ጽፈን ወጥተናል። ያ ሐቢቢ ያ ረሱላላህ ብለን በመኪናችን ላይ ለጥፈናል። ነገር ግን የጻፍነው ነገር በልባችን ውስጥ ልናኖረው ይገባል። የተናገርነውን ተግባር ላይ ማዋል አለብን። እውነት የእሳቸውን መንገድ ይዘን በሱናቸው ተቀርጸን ይሆን? ይህ የቁርአን አንቀጽ ነቢዩን ዓለይሂ ሰላቱ ወሰላም እንወዳለን ለሚሉ ሁሉ ትልቅ ፈተና ነውና ራሳችንን እንገምግም።
قل إن كنتم تحبون الله فاتبعوني يحببكم الله።
በላቸው፣ አላህን የምትወዱ እንደሆናችሁ ተከተሉኝ፣ አላህ ይወዳችኋልና። ሱረቱ አሊ ዕምራን አንቀጽ 31። ነቢያችን ዓለይሂ ሰላቱ ወሰላም አላህ ስብሓንሁ ወተዓላ የሰጠን ታላቅ ሀብታችን ናቸው። የሰው ልጅ ለሰው ከሚሰጠው በላይ ሁሉ የላቀ የሆነውን ታላቁን ዲን ያወረሱን፣ ትክክለኛውን የሕይወት ጎዳና ያሳዩንና ከፈጣሪያችን ጋርም ያገናኙን ናቸው ታላቁ ሰው ነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም። ስለዚህም ለነቢያችን ዓለይሂ ሰላቱ ወሰላም ድንበር ማለፍ የሌለበት፣ ከማምለክ ያልደረሰ፣ ቅልጥ ያለ ገደብ የለሽ የሆነ ፍቅር ልንሰጣቸው ያስፈልጋል። ነቢዩን ዓለይሂ ሰላቱ ወሰላም ማፍቀር ሲባል ደግሞ በልብ ከመውደድና ከማፍቀር አልፎ ትዕዛዛቸውን ማክበር፣ ክልከላቸውን መቀበል፣ ሱናቸውን እግር በእግር መከተል፣ ዲናቸውን መውደድ፣ ለሰሓቦቻቸው መቆርቆር፣ ሐዲሳቸውን ማሰራጨት፣ ከስብዕናቸው መከላከልና የመሳሰሉትን ሁሉ ያጠቃልላል። ፊዳከ አቢ ወኡሚ ያ ረሱላላህ። اللهم صل وسلم على نبينا محمد وعلى آله وصحبه أجمعين። በሰማነው የምንጠቀም ያርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين. والسلام عليكم ورحمة الله تعالى وبركاته.